ጭልጥ ያለ እንቅልፍ ወስዶህ ድንገት ዓይንህን ስትገልጥ አጠገብህ የሆነ ሰው ቆሞ ብታይ። ከዓመታት በፊት ነው። ከስራ በመውጣቱ እንዲሁም ከባለቤቱ ጋር በተፈጠረው አለመግባባት ትንሽ ያለመረጋጋት ስሜት የተፈጠረበት እንግሊዛዊው ማይክል ፋጋን ከቤቱ ወጥቶ በቀጥታ ወደ እንግሊዝ ባኪንግሃም ቤተ መንግስት አመራ። ለንደን ተወልዶ እንደማደጉ የከተማዋን ብቻ ሳይሆን የባኪንግሃም ቤተ መንግስት መግቢያና መውጫም ለእርሱ አዲስ አይደለም እና ልክ ቤተ መንግስት ሲደርስ የዋናውን መግቢያ ትቶ በስተጀርባ ከዞረ በኋላ የቤተ መንግስቱን አጥር ለመውጣት ይሞክር ጀመር። በዚህን ጊዜ አጥሩ ሲነካ ለ security ክፍል ምልክት ያሳያቸው ጀመር። በጥበቃ ክፍሉ ሆኖ alarm የሰማው officer ለዓመታት አጋጥሟቸው ስለማያውቅ በስህተት ግንቡ ተነክቶ እንደሚሆን በማመን የማስጠንቀቂያ ምልክቱን አጠፋው። ማይክል ፋጋን ያለምንም ችግር አጥሩን ዘሎ ራሱን የባኪንግሃም ቤተ መንግስት ግቢ ውስጥ አገኘው። በቀጥታ ወደ ትልቁ የቤተ መንግስት ዋናው ክፍል በመሄድ ትልቁን በር ከፍቶ ሲገባ በውብ ምንጣፍ ያማረ ትልቅ ሳሎን አገኘ። ከዚያም ፊት ለፊቱ ወዳገኘው ወደ መጠጥ መደርደሪያው በመሄድ ግማሽ ያክል ነጭ የወይን ጠጅ የያዘውን ጠርሙስ አንስቶ ቀመሰውና በስተጥግ በኩል ንግስቲቱ ወደሚቀመጡበት ዙፋን ሄዶ ተመቻችቶ ቁጭ በማለት ወይኑን መጠጣት ጀመረ። ንግስቲቱ እንደሚቀመጡት ዘና ብሎ በዙፋኑ ተቀምጦ ላየው ሰው አጥር ዘሎ የገባ ሳይሆን ራሱ ንጉሥ ይመስል ነበረ። ማይክል ፋጋን በዚህ መልኩ በዙፋኑ ላይ ተቀምጦ ወይኑን ከጨረሰ በኋላ በመጣበት ሁኔታ ከቤተ መንግስቱ ወጥቶ ሄደ። ይህንን ባደረገ ልክ አንድ ወር አካባቢ ቆይቶ በጁላይ 9 ቀን ሊነጋጋ አቅራቢያ ወደዛ ወደ ለመደው ቤተ መንግስት አመራ። ልክ ከዚህ ቀደም በገባበት ሁኔታ በትልቁ ሳሎን አልፎ ዘና ብሎ ግድግዳ ላይ የተሰቀሉትን ውድ ስዕሎች በማድነቅ ሲመለከት የጽዳት ሰራተኛዋ አየችው። ሆኖም ባኪንግሃም ውስጥ የተጋበዘ እንግዳ አድርጋ ስለቆጠረችው ምንም ትኩረት ሳታደርግበት ትታው ሄደች። ማይክል ፋጋን የትልቁን ሳሎን በር ከፍቶ በሰፊው ኮሪደር መሄድ ጀመረ። ዳርና ዳር ብዙ ክፍሎች አሉ እና ሁሉንም አልፎ አንድ እጅግ የተዋበ መኝታ ቤት ጋር ደርሶ በሩን ገፋ አደረገው። ክፍት ነበር። ወደ ውስጥ ገባ። በትልቅ እጅ የሚያምር አልጋ ላይ አንድ ሰው ተኝቷል። የከፈተውን በር ዘግቶ አልጋው ላይ ወደ ተኛው ሰው እየተመለከተ እያለ የእንግሊዟ ንግሥት ኤልሳቤት የእግር ኮቴ ሰምተው ከእንቅልፋቸው ነቁ። የሆነ ነገር ከብዷቸዋል። የሆነ የማያውቁት ሰው ቆሞ ቁልቁል እያያቸው እንደሆነ አስተውለዋል። ግን ተጠራጠሩ። በሕልም ነው ወይስ በእውን? እና አይኖቻቸውን እያሻሹ ሙሉ ለሙሉ ከእንቅልፍ ነቅተው አጠገባቸው ቆሞ የሚያያቸውን ሰውዬ እየተመለከቱት በድንጋጤ ስሜት ምን ፈልገህ ነው አሉት። ማይክል ፋጋን በተረጋጋ ስሜት ተራምዶ አልጋው ጫፍ ተቀመጠ። እዚህ ላይ አንዳንድ ዘገባዎች ማይክል ፋጋን ከንግሥት ኤልሳቤጥ ጋር ረዘም ያለ ወሬ እንዳወሩ ቢገልጹም አንዳንዶች ደግሞ ንግስቲቱ ብዙም ሳይቆዩ ቆየኝ አንዴ ተመልሼ እመጣለሁ ብለው መኝታ ቤቱን ለቀው በመውጣት ጠባቂዎችን እንደላኩ ጽፈዋል። እና ግን ንግስቲቱ ሰፊ ቢጃማቸውን እየጎተቱ በችኮላ ከመኝታ ቤት በወጡ ጊዜ ማይክል ፋጋን ሊይዛቸው ወይም ሊተናኮላቸው አልሞከረም። ወዲያው ግን የቤተ መንግስቱ ጠባቂዎች እሱ ያለበትን ቤት ወረሩት። ማይክል ለማምለጥም ሆነ ለመታገል አላሰበም። ይዘውት ሄዱ። ዜናው በመላው እንግሊዝ ተሰማ። ማይክል ፋጋን ተከሰሰ። በመጨረሻም ፍርድ ቤቱ ከአንድም ሁለት ጊዜ የቤተ መንግስቱን አጥር ጥሶ ከመግባት ውጪ ምንም አይነት ንብረት ባለመውሰዱ በመጀመሪያ ጊዜ ሲገባ የጠጣው የቤተ መንግስቱ ንብረት የሆነ ወይን ጠጅ ያለ ፈቃድ ከመጠቀሙ በስተቀር በሌላ ወንጀል እንደማይጠየቅ ተነግሮ የነበረ ቢሆንም ኋላ ላይ ግን ከዚህ ክስም ነፃ ተብሎ ከዚያ ይልቅ የስነ ልቦና ችግር አለበት ተብሎ በመታመኑ ሕክምና እንዲያገኝ ትዕዛዝ ተሰጠ። የዚህ ሁሉ ታሪክ ባለቤት የሆነው እንግሊዛዊው ማይክል ፋጋን እስካሁን ድረስ በለንደን ይኖራል።